የብልጽግና ፓርቲ ዋና ጽህፈት ቤት አመራር አባላትና ሰራተኞች የ2017 በጀት ዓመት እቅድ አፈጻጸምና በ2018 በጀት እቅድ ላይ ውይይት አድርገዋል። በውይይቱም በየዘርፉ የተሰሩ ስራዎችና የተገኙ ውጤቶች ላይ ያተኮረ ሪፖርት ቀርቦ ውይይት ተካሂዶበታል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ እንደገለጹት በተጠናቀቀው በጀት ዓመት የሕዝብና የሀገርን ጥቅም ያጎሉ ስራዎች ተከናውነዋል። በዚህም በሰላምና ጸጥታ ዙሪያ በተከናወኑ ስራዎች ልማትን ማሳለጥ የሚያስችል ውጤት መገኘቱን የገለጹት ምክትል ፕሬዚዳንቱ ከፖለቲካ ፓርቲዎች ጋርም በወሳኝ ሀገራዊ ጉዳዮች ላይ በጋራ መስራት የተቻለበት መሆኑም ጠቁመዋል። የሲቪል ሰርቪስ ማህበር ድርጅቶች በሀገራዊ ጉዳዮች ላይ ያላቸው ተሳትፎ እንዲያድግ ምቹ ሁኔታ መፈጠሩንም ገልጸዋል።
ፖለቲካ ፓርቲዎች ጋር ያለንን ግንኙነት ለማጠናከር የሰራናቸው ሰፋፊ ስራዎች ስትራቴጂያዊ ትብብርና አጋርነትን ለማረጋገጥ አግዘውናል። የሀገርና የሕዝብን ተጠቃሚነት ማሳደግ ላይ ትልቅ ውጤት አምጥተናል። በተለይ የሰራናቸው የተቀናጁ የፖለቲካ፣ የጸጥታ፣ የልማት ስራዎች ውጤት አምጥተዋል። በንቅናቄ የሚሰሩ ስራዎችን የፓርቲ መዋቅር የማስተባበር ኃላፊነቱን በመወጣቱ ከፍተኛ ውጤቶች መጥተዋል። በየመድረኩ ከህዝብ ጋር ውይይት በምናደርግበት ወቅት የሚነሱ የህዝብ አንገብጋቢ ጥያቄዎች አሉ። እነዚህን ጉዳዮች በየደረጃው እየመለስን መሄድ አለብን የሚለውን ወስደን በተለይ ዋና ዋና ጉዳዮችን የፓርቲ መዋቅርም የመሪነት ሚናውን ይዞ የፓርቲ መዋቅር እያስተባበረ መሰራት አለበት በሚል የኑሮ ውድነት ቅነሳ፣ የስራ ዕድል ፈጠራ ስራ እየተሰራ ነው።
በንቅናቄ የተያዙ ግቦችም አበረታች ውጤቶች የታዩባቸው መሆኑን ጠቅሰው የኑሮ ውድነት ጫናን ለመቀነስ በስራ ዕድል ፈጠራ፣ መልካም አስተዳደር ማስፈን ላይም በጎ ጅምሮች መኖራቸውን አንስተዋል። እንደ አቶ አደም ፋራህ ገለጻ የ2018 በጀት ዓመት ባለፈው ዓመት በየመስኩ የተመዘገቡ ስኬቶችን በማስቀጠል ለላቀ ስኬት ርብርብ የሚደረግበት ነው። በዚህም አንገብጋቢ የህዝብ ጥያቄዎች መፍትሄ እንዲያገኙ በትኩረት መስራት፣ የአመራርና አባላትን አቅም የማጎልበት ተግባራት ተጠናክረው እንደሚቀጥሉም አስረድተዋል።
ከመልካም አስተዳደር አኳያ ቃል የገባናቸውን እየፈጸምን፣ በተጨባጭ የሚታዩ ክፍተቶችን እየሞላን፣ ህዝቡ ተገልጋዩ እኛ በምንመራቸው ተቋማት የሚሰጡ አገልግሎቶች ቀልጣፋና ውጤታማ ሆነው እርካታ እንዲያገኝ ለማድረግ ከፍተኛ ጥረት ማድረግ አለብን። ሰፊ ትግል ማድረግ አለብን። እንደ ትኩረት አቅጣጫም ይዘን ልንሄድ ይገባል። ካለፉት ዓመታት በተለየ ትጋት የሚጠይቅ ነው። ባለፈው ዓመት የትጋትና የስኬት ዓመት ነው ብለናል። ትክክል ነው። 2018 ደግሞ ከአምናውም የበለጠ ትጋት የሚጠይቀን ዓመት፣ ከአምናውም የበለጠ ቁርጠኝነት እና የላቀ ተነሳሽነት የሚጠይቅ ዓመት እንደሆነ መውሰድ ይኖርብናል።